بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ የኡሱሉ ሰላሳ የቂራአት ደርሳችን ነው። እንደምን ከረማችሁልኝ? ክፍል 7ን ይዤ ቀርቤያለሁኝ። ባለፉት ፕሮግራሞቻችን እንግዲህ ከሶስቱ መሰረታዊ ጉዳዮች ውስጥ የመጀመሪያውን አላህ ሱብሓነሁ ወተዓላን ማወቅ ማለት ምን ማለት ነው የሚለውን እያየን እንገኛለን። ዛሬም ኢንሻአላህ እንግዲህ ፈኢዛ ቂለ ለከ መል ኡሱሉ ሰላሳ፣ ሶስቱ መሰረታዊ ጉዳዮች እነማን ናቸው ተብለህ ስትጠየቅ፣ አለቲ የጅቡ ዐለል ኢንሳኒ ማዕሪፈቱሃ፣ ማወቋ በሰው ልጆች ላይ ግድ ስለሆነው ስትጠየቅ፣ ፈቁል ማዕሪፈቱ ልዓብዲ ረበህ ወዲነሁ ወነቢየሁ ሙሐመደን ሰለላሁ ዐለይሂ ወሰለም በሚሉት ርዕሰ ጉዳዮች እያየን እንደነበር ሁላችሁ የምታስታውሱ ነው። ፈኢዛ ቂለ ለከ መን ረቡክ፣ ጌታህ ማን ነው የሚለው ጥያቄ ሲቀርብ፣ እንደ ሙስሊም ማንኛውም አማኝ ሴትም ይሁን ወንድ እስልምናን ጠንቅቆ ሊያቅ ግድ እንደሚለውና የመጀመሪያውን እንግዲህ የአኼራ ዕለቱን የመጀመሪያውን ቀን ሲያስተናግድ ከሚቀርቡለት ቁልፍ ጥያቄዎች መካከል እንግዲህ አንዱ መረቡክ ነው። ኢንሻአላህ ለዚህ ጥያቄ መልስም ተግባራችንም ሊመሰክረው የሚገባ ጉዳይ ሊሆን ይገባል ማለት ነው። ኢንሻአላህ ካቆምንበት እንቀጥላለን። የዛሬው ትምህርታችን እንግዲህ ኢንሻአላህ ወአንዋዑ ልዒባደቲ አለቲ አመረ ላሁ ቢሃ ከሚለው ጀምረን ነው የምንቀራው። በቅድሚያ እንግዲህ እንደተለመደው መትኑን አነብላችኋለሁኝ። ወአንዋዑ ልዒባደቲ አለቲ አመረ ላሁ ቢሃ ሚስሉ ልኢስላሚ ወልኢማኒ ወልኢሕሳን ወሚንሁ ዱዓዑ ወልኸውፍ ወልረጃኡ ወተወኩሉ ወልረግበቱ ወልረህበቱ ወልኹሹዑ ወልኸሽየቱ ወልኢናበቱ ወልኢስቲዓነቱ ወልኢስቲዓዘቱ ወልኢስቲጋሰቱ ወዘብሑ ወነዝር ወገይሩ ዛሊከ ሚን አንዋዕ ልዒባደቲ አለቲ አመረ ላሁ ቢሃ ኩለሃ ሊላሂ ተዓላ። ወደሊሉ ቀውሉሁ ተዓላ ወአነ ልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐዳ ፈመን ሰረፈ ሚንሃ ሸይአን ሊገይሪ ላሂ ፈሁወ ሙሽሪኩን ካፊር ይላል። ኢንሻአላህ የዛሬው ቂርአታችን እዚህ ድረስ ነው። የዛሬው ትምህርታችን እንግዲህ ኢንሻአላህ መትኑን እንዳነበብኩላችሁ የዒባዳ አይነቶችን ያስተምረናል ማለት ነው። እንግዲህ በተውሂድ ትምህርታችን በተደጋጋሚ ጊዜ እንዳየነው ዒባዳ ለአላህ ስብሓነሁ ወተዓላ ብቻ ሊፈጸም እንደሚገባው አይተናል። ለዚያም ነው እንግዲህ ዒባዳዎችን በዝርዝር ሊያሳዩን የፈለጉት ማለት ነው ሼኹል ኢስላም ኢብኑ ሙሐመድ ኢብኑ አብዱል ወሃብ ማለት ነው። ኢንሻአላህ ወአንዋዑ ልዒባደቲ አሉ፣ የዒባዳ አይነቶች አሉ። አመረ ላሁ ቢሃ አለቲ፣ ያቺ ዒባዳ አይነት ማለት ነው። አለቲ ያቺ ማለት ነው። አመረ ላሁ ቢሃ፣ አላህ በእሷ ያዘዛት የዒባዳ አይነቶች አሉ። ለእርሱ ብቻ እንድትፈጸም፣ ለአላህ ብቻ እንዲፈጸሙ፣ አላህን ብቻ እንድናመልክባቸው የተገለጹልን በዝርዝር የተቀመጡ የዒባዳ አይነቶች እነማን ናቸው የሚለውን ሊገልጹልን ሲፈልጉ ነው ሼኹ። በቅድሚያ እንግዲህ ዒባዳ ማለት ምንድን ነው? አምልኮ ማለት ነው። ወደ አማርኛ ስናመጣው ለአላህ ስብሓነሁ ወተዓላ ተዋርደን ዝቅ ብለን እሱን ለማስደሰት፣ ከእሱ አጅር ለማግኘት፣ ከቅጣቱ ለመጠበቅ ብለን ለእርሱ በንጹህ ልብ በትክክለኛ ኢኽላስና ንያ ላይ ተመስርተን የምንፈጽማቸው አምልኮች ዒባዳ ይባላሉ ማለት ነው። ዑለሞች በተለይ እንግዲህ ሸይኹል ኢስላም ኢብኑ ተይሚያ ምን ይላሉ ዒባዳን ሲተረጉሙት? هي اسم جامع አሉ፣ ጠቅላይ የሆነ ስም ነው አሉ። ዒባዳ ማለት ብዙ ነገሮችን የሚጠቀልል ነው። ምክንያቱም አሁን አንዋዑል ዒባደቲ እናያቸዋለን፣ ብዙ ነገሮች ናቸው። ዒባዳ ዝም ብሎ አንድ ጉዳይ አይደለም። ብዙ የአምልኮት ተግባራቶችን በውስጡ አላህ ስብሓነሁ ወተዓላ የሚወዳቸውን ተግባራቶች በውስጡ የያዘ ነገር ስለሆነ ኢስሙን ጃሚዑን አሉ። ጠቅለል ያለ ስያሜ ነው። ሊኩሊ ማ ዩሒቡሁ ላሁ ወየርዳህ፣ አላህ ለሚወደው ለሚያፈቅረው፣ አላህ ስብሓነሁ ወተዓላ ለሚወደውና ለሚያፈቅረው ተግባራት ሁሉ የተሰጠ ስያሜ ነው። ዝምድናን ስንቀጥል አላህ ስብሓነሁ ወተዓላ ደስ ይለዋል። ስለዚህ ዒባዳ ነው። ለአላህ ስብሓነሁ ወተዓላ ሰላት ስንሰግድ አላህ ደስ ይለዋል፣ ይወደዋል። ይህም ዒባዳ ነው። ሐጅ ስናደርግ አላህ ስብሓነሁ ወተዓላ ይወደዋል። ይህም ዒባዳ ነው። እሱን ብቻ ስንፈራ አላህ ስብሓነሁ ወተዓላ ይደሰትብናል። ይህም ዒባዳ ነው። ሊኩል ማ ዩሒቡሁ ላሁ ወየርዳህ ሚነል አዕማሊ ወልአቅዋሊ አዛሂረቲ ወልባጢና። አላህ ስብሓነሁ ወተዓላ ከሚወዳቸው ስራዎች ሊሆኑ ይችላሉ፣ ንግግሮች፣ ግልጽ የሚሆን ድብቅ የሆኑ ቀልባችን ላይ ራሱ ሰው ሲያገኝ አንቺ ልትደሰች ትችላለሽ በቀልብሽ። ይህ አላህ ስብሓነሁ ወተዓላ ይወደዋል፣ ዒባዳ ነው እህቴ። ሒጃብሽን በመልበስሽ አላህ ስብሓነሁ ወተዓላ ደስ ይለዋል። ይህም የአምልኮ ተግባር ነው። ረመዳንን ስትጾሚ አላህ ስብሓነሁ ወተዓላን እያስደሰትሽ ነው። ይሄም ዒባዳ ነው። ስለዚህ እነዚህ ዒባዳዎች ለማን ነው መከናወን ያለባቸው? ለማን ነው መፈጸም ያለባቸው? ለአላህ ስብሓነሁ ወተዓላ ብቻ ይሆናል ማለት ነው። ስለዚህ ምን አሉ ሼክ መሐመድ ብኑ አብዱል ወሃብ? ወአንዋዑ ልዒባደቲ አለቲ አመረ ላሁ ቢሃ፣ አላህ ስብሓነሁ ወተዓላ ያዘዘባቸው የዒባዳ አይነቶች አሉ። ሚስሉል ኢስላሚ፣ አንዱ እስልምና ነው። እስልምና ውስጥ እንግዲህ አምስት ታላላቅ የዲኑ የሃይማኖቱ መሰረት የሆኑ አምስት ታላላቅ ዒባዳዎች አሉ። የመጀመሪያው ተውሂድ ነው። ትልቅ ትልቁ መሰረቱ ነው። ተውሂድ የሌለው ሰው ዒባዳ አለው ብሎ ለመናገር አይቻልም። ዒባዳዎች በተውሂድ ላይ ተመስርተው ካልተፈጸሙ ዋጋ ቢስ ነው። ሰላት ትልቅ ዒባዳ ነው። ዘካ ትልቅ ዒባዳ ነው። ረመዳን፣ ሐጅ፣ በቀዳና በቀደር ማመን ትልቅ ዒባዳ ነው። በመላእክቶች ማመን ትልቅ ዒባዳ ነው። በአላህ ማመን የአርካኑል ኢማን ላይ በስፋት የተማርናቸው ጉዳዮች ማለት ነው። ከዚያ ምን አሉ? ሚስሉል ኢስላሚ ወልኢማኒ ወልኢሕሳን። ኢማን ኢሕሳን ውስጥ ኢሕሳን እንግዲህ አንድን ነገር ጥርት አድርጎ በትክክለኛ ኢኽላስ ላይ ተመስርቶ ስራዎችን አሳምሮ መስራት ኢሕሳን ይባላል። ለአላህ ብቻና ብቻ አድርጎ ጥርት አድርጎ ስንሰራ ኢኽላስ ይባላል። አሳምሮ አላህ በሚወደው መልኩ ስንፈጽመው ደግሞ ኢሕሳን ይሆናል ማለት ነው። ኢሕሳን ማለት ማሳመር ማለት ነው። መልካም ስራ፣ በጎ ስራ ይባላል ወደ አማርኛው ስናመጣው። እነዚህ ሶስቱ ተግባራት እንግዲህ በአርበዒና ሐዲስ ትምህርታችን ላይ እንዳየነው ሶስቱም ነገሮች ሐዲሱ ጅብሪል ላይ መጥተዋል። ስለ እስልምና ንገረኝ፣ ስለ ኢሕሳን ንገረኝ፣ ስለ ኢማን ንገረኝ እያለ ነቢዩን ዓለይሂ ሰላቱ ወሰላም ሲጠይቃቸው አይተናል። እነዚህ ሶስት ጉዳዮች አጠቃላይ የእስልምናን አጠቃላይ አንኳር ነጥቦች፣ ዋና ዋና ነጥቦች ስለሚይዙ ነው እዚህም ላይ የተጠቀሱትና አብዛኛዎቹ ዒባዳዎች በእነዚህ ሶስት ጉዳዮች ማለትም ኢስላም፣ ኢማንና ኢሕሳን ውስጥ የሚጠቃለሉበት እድል ስላለ ነው። ወሚንሁ ከነሱም ውስጥ እንግዲህ ከዒባዳዎቹ ነው አዱዓዑ ጸሎት ዒባዳ ነው። ለአላህ ስብሓነሁ ወተዓላ ብቻ ዱዓ ስታደርጊ ነው ትክክለኛ ዒባዳ አለሽ የሚባለው። አለበለዚያ በጎን እከሌ ድረስልኝ እንዲህ አድርጉልኝ የምንል ከሆነ አላሁ አክበር አኼራችን ተበላሽቷል ማለት ነው። ወልኸውፍ ፍራቻም ዒባዳ ነው። አላህን ብቻና ብቻ ነው መፍራት ያለብህ። አላህን ብቻ አስበሽ ነው ሁሌም መፍራት ያለብሽ እህቴ። ዒባዳ ነው መፍራት፣ ፍራቻ ማለት ነው። ሰውን የምትፈራ ከሆነ ጅንን የምትፈራ ከሆነ አላሁ አክበር እምነትህ አደጋ ላይ ነው ማለት ነው። ምክንያቱም በአንቺ ላይ የሚፈጸሙ እያንዳንዱ ቅጽበታዊ በድንገት የሚባል ነገር የለም በእስልምና ውስጥ። አላህ ስብሓነሁ ወተዓላ የቀደራት በአንቺ ላይ እንድትፈጸም የወሰናት ጉዳይ ብቻና ብቻ ናት ተፈጻሚ ትሆነውና መፍራት ያለብን አላህ ስብሓነሁ ወተዓላን ብቻና ብቻ ነው። ስለዚህ ሰው አደጋ ያደርስብኛል፣ ባለስልጣን ነውና ይበድለኛል፣ እንዲህ ገንዘቤን እንትን ይልብኛል ብለን የምንፈራ ከሆነ ይሄ አላህ ስብሓነሁ ወተዓላ ላይ ያለንን ተወኩል ጥርጣሬ ላይ ይጥለዋል ማለት ነው። ለዚህ ነው ኸውፍም ፍራቻም ከዒባዳ ነው የተባለው። ሁሉም የሚደርሱብሽ ነገር ከአላህ ነው፣ አልሐምዱሊላህ ማለት አለብሽ። የሚመጡብሽ ሙሲባዎች በአላህ ስብሓነሁ ወተዓላ ውሳኔ የመጡ ናቸው። አልሐምዱሊላህ ኢና ሊላሂ ወኢና ኢለይሂ በሚለው አካሄድ መርህ መሰረት ነው ሊስተናገዱ የሚገባቸው ማለት ነው። ወረጃኡ መከጀልም ከአላህ ስብሓነሁ ወተዓላ ብቻና ብቻ ነው። እንግዲህ እነዚህ እያንዳንዱ ነጥቦች ወደፊት በዝርዝር ስለሚመጡ እዚያ ላይ እናብራራቸዋለን። ወተወኩሉ መመካት፣ ይህም የዒባዳ አይነት ነው። በአላህ ስብሓነሁ ወተዓላ ብቻና ብቻ ነው ልንመካ የሚገባን። ወረግበቱ መከጀል፣ መፈለግ፣ ረጃ እና ረግባ ልዩነታቸው ምን እንደሆነ ኢንሻአላህ ወደፊት እናያለን። ወረህበቱ መፍራት፣ መርበድበድ ሊመጣ ይችላል። ኢርሃብ መሸበር ለአላህ ስብሓነሁ ወተዓላ ብቻ በአምልኮ መልክ ነው ሊፈጸም የሚገባው። ወልኹሹዑ ይህም መፍራት ነው፣ መጨነቅ ነው። ወልኸሽየቱ ይህም ፍራቻ ማለት ነው። እነዚህ ሁሉ የዒባዳ አይነቶች ናቸው። ለአላህ ስብሓነሁ ወተዓላ ብቻ ሊፈጸም ይገባዋል ነው። አላህን ብቻ መፍራት፣ አላህን አስበን መጨነቅ አለብን። ሐራም ሲመጣብን፣ ዚና አይኑን አፍጥጦ ሲመጣብሽ ኹሹዕ ሊኖር ይገባል። አይንሽ ተሰብሮ አላህን ፈርተሽ ልትመለሽ ይገባል። የዚህ ጊዜ አላህ ይወድሻል። የዒባዳ አደረግሽ ፈጸምሽ ይባላል። ሒጃብሽን ለብሰሽ አይንሽን ስትሰብሪ ይሄ ለአላህ ያለሽን ኹሹዕ ያሳያል። ኢንሻአላህ ነገ ጠዋት አላህ ስብሓነሁ ወተዓላ ጥሩ ባል ይሰጠኝ ይሆናል፣ ዛሬ አላህን ልፍራው ብለሽ አላህ ላይ ረጃ ስታደርጊ፣ አላህን ስትገጂ ይሄ ትልቅ ዒባዳ ነው እህቴ። ወልኢናበቱ መፈለግ፣ መመለስ፣ መጸጸት፣ ኢናባ ወልኢናበቱ ወደ አላህ መመለስ፣ ይህም የተውባ አይነት ነው። ይህም ከዒባዳ አይነቶች ውስጥ ተካቷል ማለት ነው። ወልእስቲዓነቱ ጠለቡል ዐውን እርዳታ መፈለግ ከአላህ ስብሓነሁ ወተዓላ ነው። ኢያከ ነዕቡድ ወኢያከ ነስተዒን እያለሽ ቁርአኑን እየቀራሽ እህቴ በጎን እከሌ ድረስልኝ እከሌ ይሁኑን ትያለሽ እንዴ? አላሁ አክበር። አላህን መፍራት አለብን ሁሌም። እኛ የምንሰራው የምንለብሰው እስልምናን የሚመስል ነገር ይመስላል፣ ውስጣችን ግን ቀፎ ነው፣ ባዶ ነው። ሱብሓነላህ፣ አላህ ይሁነን። ወልኢስቲዓዘቱ መጠበቅም በአላህ ነው፣ ዒባዳ ነው። በግንብ ቤቱ ውስጥ ብትደበቂ አላህ ስብሓነሁ ወተዓላ ከቀደረብሽ ከማንም አታመልጭም። ወላሂ አንቺ ላይ ሊደርስ አላህ ስብሓነሁ ወተዓላ ከወሰነው አደጋ የትም አታመልጭም እህቴ። እስቲዓዛ መጠበቅ በአላህ ስብሓነሁ ወተዓላ ብቻና ብቻ ነው። ትክክለኛውን መጠበቂያ በአላህ የምንጠበቀው ነው ማለት ነው። ይሄ ሁሉ የዒባዳ አይነት ነው። እከሌ ባሌ ያድነኛል፣ ወንድሜ ይከላከልልኛል። አላሁ አክበር። አላህ አለኝ በመጀመሪያ በቃ ይሄ ነው ለእኔ ጠባቂዬም የሚያድነኝም የሚያሽረኝም ከመጥፎ ነገር የሚጠብቅልኝ የሚከላከልልኝም አላህ ነው የሚል ትልቅ እምነት በማይናወጥ መልኩ ውስጥሽ ሊበቅል ይገባል። ወልኢስቲጋሰቱ የድረሱልኝ ጥሪም ወደ አላህ ስብሓነሁ ወተዓላ ነው ማመልከት ያለብን ማለት ነው። ይህም የዒባዳ አይነት ነው ማለት ነው። ወዘብሑ እርድም ወነዝሩ ስለትም ወገይሩ ዛሊክ ከነዚህም ውጭ አሉ ሚን አንዋዕ ልዒባደቲ ከዒባዳ አይነቶች አለቲ ያዘዛት የሆነች አመረ ላሁ ቢሃ ኩላሃ አላህ ሁሉም ያዘዛቸው የዒባዳ አይነቶች ሊላሂ ለአላህ ነው ተዓላ ከፍ ላለው ጌታ የዒባዳ አይነት ስለሆነ እነዚህ ሁሉ ተግባራት ሊቀርቡ ሊፈጸሙ የሚገባው ለአላህ ስብሓነሁ ወተዓላ ብቻና ብቻ ነው ይሉናል ሼኹ። አላሁ አክበር! ምን ያማረ ትምህርት ነው። ስንቶቻችን እስኪ ራሳችንን እንፈትሽ። እነዚህን ተግባራቶች እነማንን እየፈራን ነው? ለነማን በይምሰል እያስመሰልን ነው? አላሁ አክበር! ማንንም አናታልም። ወላሂ እስልምናን በደንብ እንወቀው፣ እንማረው ኢንሻአላህ። ከዚያ ምን ይላሉ ሼኹ? ወደሊሉ ቀውሉሁ ተዓላ የአላህ ስብሓን ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ወአነል መሳጅደ መስጅዶች እኮ ይላሉ ሊላሂ ለአላህ ናቸው። አላህን ማምለኪያ ቦታዎች ናቸው መስጅዶች።
ፈላ ተድዑ አትጣሩ፣ መዐላሂ ከአላህ ጋር አሐዳ አንድንም አትጣሩ፣ አታሻርኩ። አላሁ አክበር። ይሄ ትልቅ ጥሪ ነው። በዒባዳችን ምንም አይነት ነገር ልናስገባና ልናጀጋራ አይገባም። ስንት ነው መስጂድ ውስጥ ስንት ሽርክ የሚያሻርከው? አላሁ አክበር። በመውሊድ ስም በተለያዩ ተግባራቶች ስም በአላህ ቤት ውስጥ ራሱ አላህ ይሰደባል፣ አላህ ይጎድፋል። አላሁ አክበር። አላህ ይጠብቀን። አላህ ይወነጀላል፣ አላህ ይታመጽበታል። ቁርአኑ ግን መስጂዶች የአላህ ቤት ናቸው፣ አላህ ብቻ ሊመለክባቸው ይገባል እያለን ነው። ይህንን ማስተማር አለብን ልጆቻችንን፣ ቤተሰቦቻችንን። መስጂድ ውስጥ መስጂድ የተገነባበት የራሱ ዓላማ አለው። ሰላት መስገጃ ትልቅ ዒባዳ ነች ሰላት። ቁርአን መቅሪያ፣ የተለያዩ ደርሶችን መማሪያ ቦታዎች ናቸው። ሌሎች ድቤዎችን፣ አላስፈላጊ መንዙማዎችን የምንልበት፣ ጫት የሚቃምበት ቦታ አይደለም መስጂድ። አላስፈላጊ አፈ ታሪኮች የሚነበነቡበት ቦታ አይደለም መስጂድ። መስጂድ ቃል አላህ ቃል ረሱል እየተባባልን የምንማማርበት ትልቁ የእምነታችን ቦታ ነው። አላህ ይጠብቀን። አላህ ሐቁን የምናሳምር አላህ ያድርገን። ከዛ ምን አሉ? ፈመን ሰረፈ ሚንሃ ከነዚህ ከዒባዳ አይነቶች ማለት ነው ያዞረ፣ ከአላህ አንስቶ ለሌላ ግለሰብ እየሰጠ ማለት ነው። ፈመን ሰረፈ ሚንሃ፣ ሚንሃ ማለት ከዒባዳዋ ማለት ነው፣ ከዚያች ከሷ ማለት ነው ሚንሃ ማለት። ፈመን ሰረፈ ያዞረ፣ ሚንሃ ከዚያች ከዒባዳ ከሷ ማለት ነው፣ ሸይአን አንዳችም ነገር፣ ሊገይሪላሂ ከአላህ ውጭ ላለ አካል መፍራቱንም ሆነ እርዳታ መጠየቁንም ሆነ ሰላት መስገዱንም ሆነ እርዳታ መስጠቱንም ሆነ አጠቃላይ ዒባዳዎችን ከዒባዳ አይነቶች ውስጥ አንዷን ለሌላ ግለሰብ ያዋለ ፈሁወ ሙሽሪኩን እሱ ሙሽሪክ አጀጋሪ ነው፣ ካፊር ከሃዲ ነው ይሉናል። አላሁ አክበር። በዒባዳሽ ጥሩ ሆነሽ እያለ አላሁ አክበር እከሌ ድረሱልኝ የከሌ ሸኽ አሉኝ የምትይ ከሆነ ዒባዳሽ ተበላሽ፣ ሙሽሪክ ሆንሽ ማለት ነው። ለምሳሌ ሰላት ልንሰግድ እንችላለን፣ ጾም መጾማችንን አኒ ሽርክ ከገባብን ወላሂ ነገ ጧት አላህ ፊት እድለኞች አይደለንም፣ እኛ በጣም ከከሳሪዎች ነን። ለዚህም ነው ፈመን ሰረፈ ሚንሃ ሸይአን አሉ። ከነዚህ ከዒባዳ አይነቶች አንዷን ለማይገባው አካል የሰጠ፣ እነዚህ ተግባራቶች ለአላህ ብቻና ብቻ ነው የሚገቡት። አዙረን ለመክሉቅ ከዋል ናቸው፣ ለድንጋይ፣ ለአሽጃር፣ ለመላእክት፣ ሐታ ለነቢዩ ሰለላሁ ዐለይሂ ወሰለም የእሳቸው የራሳቸው ተግባርና ኃላፊነት አለባቸው። አምልኮት ጋር ፈጽሞ ማንኛውም አካል መብት የለውም። ሁሉም አምልኮች ለአላህ ስብሓነሁ ወተዓላ ብቻና ብቻ ነው ዒባዳ ሊፈጸም የሚገባው። ከነዚህ ዒባዳ አይነቶች መፍራትም ሆነ መከጀልም ሆነ ተውባም ሆነ መጠየቅም ሆነ እርዳታ መፈለግም ሆነ ለሌላ አካል ከዋል ነው እኛ ኸሳራዎች ነን። ወላሂ አላሁ አክበር። ሙሽሪክ ካፊር ነው አሉ። ይሄ ትክክለኛ ነገር ነው። ኢንሻአላህ በዝርዝር በሚቀጥለው እያንዳንዱን ነጥቦች እናያቸዋለን። የዛሬው ትምህርታችን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።